ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ ዛሬ የአንዲት እናት የ25ኛ ሳምንት የእርግዝና ጊዜዋ ምን ይመስላል በሚለው መረጃ መጥቻለሁ። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል፣ ለአባቶች ቢያገኙት እናቶችን ያግዙበታል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት ጠይቃለሁ። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በሀሳቦቻችሁ እንማማርባችኋለን። ለጥያቄዎቻችሁ ምላሽ የጤና ባለሙያዎችን በማማከር የምሰጥ ይሆናል። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። 25ኛ ሳምንት የእርግዝና ጊዜ የአንዲት ነፍሰ ጡር እናት የ6 ወር የእርግዝና ጊዜ የተጠናቀቀበት ሳምንት ነው የሚሆነው። ስለዚህ እንኳን ደስ አለሽ። ቀሪ 3 ወራት ብቻ ናቸው የሚቀሩት። በጣም ብዙ የሚባለውን ጊዜ ጨርሰሻል። እነዚህን 3 ወራት ደግሞ ምን አይነት አዲስ ነገሮች ይኖራሉ የሚለው በየሳምንቱ ያሉ ነገሮችን እያነሳን አብረን እየተማማርን እንሄዳለን። እንዳልኩት በጣም ጥቂት ጊዜ ነው የቀረሽ። ስለዚህ እነዚህን ጊዜያቶች ደግሞ ማድረግ ያለብሽን ጥንቃቄ፣ ለራስሽን ማድረግ የሚገባሽን እንክብካቤ በማድረግ መጨረስ የሚገባሽ ነው የሚሆነው። የጽንሱን የእድገት ሁኔታ በተመለከተ ደግሞ በዚህ ሳምንት የክብደት መጠኑ እየጨመረ ነው የሚሄደው። ከቆዳ በታች የስብ መመረት አሁንም ይቀጥላል። በዚህ ሳምንት በፍጥነት ነው ይህ የስብ መመረት የሚካሄደው። የዚህ የስብ መመረት መኖር ደግሞ ቆዳው ለስላሳ እንዲሆን እንደዚሁም ሰውነቱ ሙቀት እንዲሰማው እገዛ ያደርግለታል። እንደዚሁም አሁን ላይ አከርካሪዎቹ ከ1000 በላይ ጅማቶች ይኖራቸዋል። 150 መገጣጠሚያ እና 33 የሚጠጉ ቀለበቶች ይኖሯቸዋል። ሌላው አዲስ ነገር በዚህ ሳምንት amniotic fluid ኡ ወይንም ደግሞ amniotic ፈሳሽ የሚባለው ውስጥ ላይ ያለው ፈሳሽ አብዛኛው ፈሳሹም ከዚህ በኋላ ሽንቱ እየሆነ ይመጣል። ምንም ጤናው ላይ የሚያስከትልበት ጉዳት የለም። እንደውም ጽንሱ አሁንም ሙቀቱ የተጠበቀ እንዲሆን ከፍተኛ የሆነ እገዛ እያደረገለት ይቀጥላል። አሁንም ድምፆች፣ ከፍ ያሉ ድምፆችን የሚሰማበት ወቅት ነው። ሌላኛው አዲስ ነገር ደግሞ አፍንጫውና ሳምባ ውጭ ለሚኖራቸው ሕይወት ዝግጅታቸው ሙሉ ለሙሉ የሚያጠናቀቁበት ጊዜ ነው የሚሆነው። እድገታቸውን ይቀጥላሉ በእርግጥ፣ ነገር ግን በዚህ ሳምንት አፍንጫው ወደ ውጭና ወደ ውስጥ አየር ማስገባትና መሳብ ይጀምራል። ውስጥ ስለሆነ ያለው አሁን ላይ amniotic ፈሳሹን መሳብ የሚጀምርበት ጊዜም ነው የሚሆነው። ይህ አዲስ ነገር ነው። እንደዚሁም እጆቹ ሙሉ ለሙሉ እድገታቸውን የሚያጠናቅቁበት ነው። ከአሁን በኋላ የመጠን እድገት ሊኖራቸው ይችላል እንጂ በሙሉ ቅርጻቸውና የሚያስፈልጋቸውን ነገር ግን አጠናቀው የሚቀመጡበት ጊዜ ነው የሚሆነው። እንደዚሁም ከዚህ ቀደም እያደገ ነው ያልኳችሁ የልጁ ራስ ላይ ያለው ፀጉር ከለሩ መለየት የሚጀምርበት ጊዜ ነው የሚሆነው። በዚህ ሳምንት አልትራሳውንድ የመታየት እድል ያላት እናት ከሆነች በደንብ እጆቹን መጥባት መመልከት ትችላለች። ከዚህ በኋላ ይህንን ልምምድ በይበልጥ እያጠናከረ ስለሚሄድ ማለት ነው። እነዚህ አጠቃላይ ለውጦች ይኖራሉ በዚህ ሳምንት። እንደዚሁም የእድገቱን አጠቃላይ ሁኔታ በተመለከተ 13 ኢንች አካባቢ ይሆናል። ክብደቱ ደግሞ 700 ግራም ይመዝናል። ይህ ደግሞ በአጠቃላይ አነስ ያለ የበቆሎ እሸት መጠን እንዲኖረው ያስችለዋል። በዚህ ሳምንት አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች። ቀደም ያሉ ሳምንታት ላይ የጠቀስኳቸው ምልክቶች አሁንም የሚቀጥሉ ነው የሚሆነው። ለማስታወስ ያክል ጥቂቶቹን እነግራችኋለሁ። የመጀመሪያው ምልክት የሚሆነው እታች አካባቢ የጀርባ ህመም መሰማት ነው። የህመሙን ስሜት ለመቀነስ ግን እንቅስቃሴዎችን ማድረግ፣ ብዙ ሰዓት አለመቀመጥ፣ ለነፍሰ ጡር የሚመከሩ የአካል ብቃት እንቅስቃሴዎችን በመጠኑም ቢሆን መስራቷን መቀጠል ይኖርባታል። ሌላኛው የሚቀጥለው ምልክት የሚሆነው የሆድ መነፋት፣ የምግብ አለመፈጨት፣ ቃርና የሆድ ድርቀት ናቸው። እነዚህ ነገሮች እስከ መጨረሻ ድረስ ሊቀጥሉ ይችላሉ። ምክንያቱም ጽንሱ እያደገ ስለሆነ ሆድ አካባቢ የመገፋፋት፣ ሌሎች የአካል ክፍሎች የመገፋፋት ነገር ስለሚገጥማቸው የምግብ አለመፈጨት በዚህ ምክንያት ሊመጣ ይችላል። እንደዚሁ ከዚህ ጋር በተያያዘ ምግብ የማይፈጭ ከሆነ ቃር ይመጣል። ስለዚህ እነዚህን ነገሮች ለመከላከል ደግሞ በፋይበር የበለጸጉ ምግቦችን እና በቂ የሆነ ፈሳሽ መውሰድ ይኖርባታል። ሌላኛው ምልክት ደግሞ የእግር ማበጥ ይኖራል፣ የፊት ማበጥ ይኖራል። እንደዚሁም የእጅ ማበጥ ሊገጥማት ይችላል። ፈጣን የሆነ የፀጉር እድገት ልትመለከት ትችላለች። እንደዚሁም የእንቅልፍ ማጣት ችግር፣ የድካም ስሜት፣ የማዞር ስሜት ወይንም ደግሞ ለማየት መቸገርም አይነት ስሜቶች ሊመጡባት ይችላሉ ከዚህ በኋላ። ሌላኛው ምልክት ደግሞ የሚሆነው ማህፀን አካባቢ ቁርጠት መሰማት እና ወደ ታች የመግፋት አይነት ስሜት ሊሰማት ይችላል። ይህ ስሜት normal ነው። ብዙ ሰዓት የሚቆይ አይደለም። ለደቂቃዎች ወይንም ደግሞ ለሰኮንዶች የሚቆይ ነው። ስለዚህ ከፍ ያለና በጣም ሰላሟን የሚነሳት አይነት ከሆነ፣ ማህፀኗ አካባቢ ቁርጠትና መግፋት መኖር ከፍ ያለ ከሆነ በቀጥታ ወደ ጤና ተቋም መሄድ እንዳለባት ነው የጤና ባለሙያዎች የሚመክሩት። እነዚህ ምልክቶች የሚቀጥሉ ናቸው። እኔ ያልጠቀስኳቸው ይኖራሉ። ስለዚህ ታች ሳምንታት ላይ የሰራኋቸውን ቪዲዮዎች እንድትመለከቱ ጋብዛለሁ። አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ ይበልጥ መቀጠል ያለባት ጊዜ ነው የሚሆነው። መጀመሪያ ላይ ሁሌ እንደማስቀድመው አመጋገብ ነው። እስከ መጨረሻው የወሊድ ጊዜዋ፣ ከወለደችም በኋላ የተመጣጠኑ ምግቦችን መመገቧን መቀጠል ይኖርባታል። በ iron የበለጸጉ፣ omega 3 ያላቸው፣ በፋይበር የበለጸጉ፣ ካልሽየም ያላቸው፣ ማግኒዥየም ያላቸው፣ የተለያዩ ቫይታሚኖችን የምታገኝባቸው ምግቦች መመገብ መቀጠል አለባት። እንደዚሁም አሁን ላይ የ iron እጥረት አጋጥሟት ከሆነ iron ሊተኩ የሚችሉ ምግቦችን በቀን ውስጥ በገበቷ ላይ በማካተት መመገብ ያለባት ጊዜ ነው የሚሆነው። የ iron እጥረቷ ከፍ ያለ ከሆነ ደግሞ ሐኪሟን በማማከር በእንክብል መልክ የሚሰጡ iron ኖች አሉ። እነሱን መውሰድ ሊኖርባት ይችላል። ይህንን ነገር ማድረግ ትችላለች። ሌላው ያለፈው ሳምንት ላይ ያነሳሁት ነገር አለ። ከዚህ ከ24ተኛ ሳምንት ጀምሮ እስከ 28ኛ ሳምንት ባለው ጊዜ ውስጥ ሳይረሳ የስኳር ምርመራ ማድረግ ያስፈልጋል። ራሱን የቻለ በእርግዝና ጊዜ የሚሰጥ የምርመራ አይነት አለ። ትንሽ ሰዓት ነው የሚወስደው። ያንን ምርመራ ማድረግ አለባት። የስኳር መጠኗን በማወቅ ከፍ ብሎ ከሆነ ለራሷም ለጽንሱም ጤና ሲባል ማድረግ ያለባትን ነገር ማድረግ ስለሚኖርባት፣ አመጋገቧን ማስተካከል ስለሚኖርባት ይህንን ምርመራ እስከ 28ኛው ሳምንት ድረስ ማድረግ እንዳለባት ላስታውስ ወዳለሁ። እንዲሁም አሁን ላይ የስሜት መለዋወጥ ሊኖር ስለሚችል በተለይ የመደበር፣ የጭንቀት፣ የፍራቻ ስሜት የሚመጣባት ከሆነ እነዚህን ስሜቶች ሊያስወግዱላት የሚችሉ ነገሮችን መጠቀም ይኖርባታል። ራሷን ዘና ሊያደርጉ የሚችሉ ከቤተሰብ ጋር መዝናናት ሊሆን ይችላል። ከጓደኞች ጋር ጥሩ ጊዜ ማሳለፍ ሊሆን ይችላል። ብቻ እነዚህን ስሜቶች ሊያባርሩላት የሚችሉ የተለያዩ ነገሮች ይኖራሉ። እነዛን ነገሮች ማድረጓን መቀጠል የሚኖርባት ጊዜ ነው። ከብዙ በጥቂቱ በ25ኛ ሳምንት ላይ ያሉ መረጃዎችን በዚህ መልኩ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። ለጥያቄዎቻችሁ ምላሽ የጤና ባለሙያዎችን በማማከር የምሰጥ ይሆናል። ቀጣይ በ26ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።